ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ በአክብሮት እየጋበዝን፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ ውድ የቻናላችን ተከታታዮች በ Super Thanks፣ በ super sticker ድጋፋችሁ እንድትቀጥሉ የአክብሮት ግብዣችን ነው። በዚህኛው ፕሮግራም የምንመለከተው ወደ ማንቸስተር ዩናይትድ እንጓዝና አንዳንድ መረጃዎችን እናካፍላችኋለን። በተለይ ምሽት ላይ የተሰማው መረጃ ብዙም ለማንቸስተር ዩናይትድ ደጋፊዎች መልካም የሚባል አይደለም። እንዲሁም ለቡድኑ ጥሩ የሚባል ዜና እየወጣ አይደለም የሚገኘው። ክለቡ የዘንድሮ የውድድር ዓመት ወሳኝ ተጫዋች እና ወደ ማንቸስተር ከተዘዋወረበት ጊዜ አንስቶ አስደናቂ ብቃቱን፣ በተለይ የአሰልጣኝ ሩበን አሞሪም ወደ ማንቸስተር ዩናይትድ መምጣትን ተከትሎ በቅርብ ቀናት ውስጥ ካየናቸው ልዩነት ፈጣሪ እንቅስቃሴዎች መካከል በክለቡ ውስጥ ትልቁን ተጽዕኖ እየፈጠረ የሚገኘው የሊሳንድሮ ማርቲኔዝ ብቃት ነው። ይሄ ተጫዋች እንግዲህ አነጋጋሪ ብቃቱን ቀጥሎበት በተለየ የጨዋታ አስተዋጽኦ በተለየ መንገድ ዩናይትድን እስካሁን ድረስ ሲያገለግል በአስደናቂ የብቃት ከፍታ ላይ መገኘቱን በአብዛኛው መልኩ ስንመለከት ነበር። ማንቸስተር ዩናይትድ ባለፈው እሁድ በነበረው የፕሪሚየር ሊግ ጨዋታ በሜዳውና በደጋፊው ፊት በክሪስታል ፓላስ 2-0 በተሸነፈበት ጨዋታ ተጫዋቹ እንግዲህ ከባድ ጉዳት አጋጥሞት እንደወጣ የሚያሳይ አንዳንድ ሁኔታዎችን ስንመለከት ነበር። በተለይ ተቀይሮ ሲወጣ አብዛኛውን የጨዋታ ክፍለ ጊዜ በተጨማሪ ደቂቃ ነበር ዩናይትድ ሲያደርግ የነበረው። ወደ 9-8 ተጨማሪ ደቂቃዎች እንዲጨመሩ ያስገደደው የሊሳንድሮ ማርቲኔዝ ጉዳት ነው። ይህንን ተከትሎ ጉዳቱ ምን ያክል ጠንካራ እንደነበር ስንመለከት ነበር። በስተመጨረሻም የጉዳቱ አይነት፣ የጉዳቱ መጠን ይፋ ሆኗል። ይህንን ተከትሎ ሊሳንድሮ ማርቲኔዝ ያጋጠመው ጉዳት በዘንድሮ የውድድር ዓመት በየክለቡ ከባድ ሰቆቃ ከሆኑ ጉዳቶች መካከል አንዱ የሆነው ACL ዩናይትዶችን እንግዲህ ቀጣይ ፈተና የሆነ ጉዳት ሆኗል። ይሄ እንግዲህ በአንድ እግር ኳስ ተጫዋች ላይ ድንገት ሊያጋጥም የሚችል ጠንካራ የጉዳት አይነት ነው። በጣም ጠንካራ፣ በዚህም ወቅት አሁን ላይ ከጉዳቶች ሁሉ ከባዱ ጉዳት፣ በተጫዋቾች የሜዳ ውስጥ እንቅስቃሴ በአጋጣሚ በቅጽበት የሚፈጠር ጉልበት ላይ የሚያጋጥም ጠንካራና ፈታኝ ጉዳት ነው። በነገራችን ላይ በእግር ኳስ ትላልቅ ጥናቶች ይደረጋሉ። በየጊዜው የጉዳት የመፍትሄ ሀሳቦች ይቀርባሉ። የመፍትሄ ጥናቶች ይቀርባሉ። መፍትሄዎች ይፈጠራሉ። አብዛኛው ክለብ በራሱ የሕክምና ባለሙያዎች ደግሞ የተለየ የሕክምና መንገድ፣ የተለየ የሕክምና ስርዓት በመከተል በትላልቅ የዘርፉ ባለሙያዎች ጥናት ተደርጎ የተወሰነ step ኦችን ሲሻገሩ፣ ሂደቶችን ሲቀንሱ፣ የተጫዋቾችን load ቀንሰው መፍትሄ ሲያቀርቡ እንመለከታለን። ነገር ግን መፍትሄ የታጣለት በተወሰነ መልኩ በአንዳንድ ክለቦች ብቻ እየተገኘ የሚገኝ የጊዜያዊ የመፍትሄ ሁኔታ እየታየ እንኳን ፈታኝ የሆነው የ ACL ጉዳት ነው። ይሄ ጉዳት እንግዲህ ተጫዋቾችን ለረጅም ወራት ከሜዳ የሚያርቅ፣ ጠንካራው ACL ከሆነ ደግሞ እንደነ ታይረል ሚንግ ለ16 ወራት ከሜዳ ያርቃል። ከባድ የጉልበት ጉዳት ነው። ድንገት የሚፈጠር ነው። ተጫዋቾች በየትኛውም የሜዳ እንቅስቃሴ ውስጥ ሊያስተውሉት ወይም ሊጠነቀቁለት የማይችሉት ከባድ ጉዳት ነው። እስካሁን ድረስ የሚጠረጠሩ ወይም እንደ ምክንያት የሚነሱ የተለያዩ ዝርዝር ሀሳቦች አሉ፣ ግምታዊ ጥናቶች ማለት ነው። ነገር ግን በቀጥታ ከዚህ ጉዳት ጋር በተገናኘ እስካሁን ድረስ በሕክምናው በኩልም ከረጅም ጊዜ ጉዳት ተጫዋቾች በቶሎ እንዲያገግሙ ወይም ጊዜው እንዲያጥር የተበጀለት እንኳን የመፍትሄ ሂደት የለም እና recovery ው በራሱ ከፍተኛ ከፍተኛ ጊዜ የሚፈልግ፣ በጣም ተጫዋቾችን የሚያለፋ፣ ተጫዋቾችን እንግዲህ ካሉበት ብቃት በአንዴ ነው ወደ ከፍተኛ የማገገሚያ ሂደት ውስጥ የሚከታቸውና ይሄ ጉዳት እንግዲህ በትንሹ መካከለኛ ወይ ዝቅተኛው ACL ሲባል 6 ወር፣ ከባዱ ACL ደግሞ ከ8 እስከ 16 ወር ድረስ ከሜዳ ያርቃል። ይህን ጉዳት ታዲያ የማንቸስተር ዩናይትድ የመሀል ተከላካይ አርጀንቲናዊው ሊሳንድሮ ማርቲኔዝ አጋጥሞታል። ከባድ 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 ፈታኝ ጉዳት ነው። በዚህ ጉዳት ዙሪያና ከዚህ ቀደም ያየናቸውን ይሄ ጉዳት ከየትኛው ከሚጠረጠረው ወይም ከሚገመተው ግምታዊ ጥናቶች እንደሚያሳዩት ከሆነ በምን ምክንያት ነው ተጫዋቾች የ ACL ጉዳትን የሚያጋጥማቸው የሚለውን አንዳንድ ያገኘናቸውን መረጃዎችን ወደ እናንተ እናቀርባለን። ነገር ግን በዘንድሮ የውድድር ዓመት አንድ በእግር ኳስ የራሱን ጥናት የሚያደርግ የሕክምና ቡድን እንዳሳወቀው ከሆነ እንደ ዘንድሮ 2024 2025 የውድድር ዓመት በእግር ኳስ የ ACL ጉዳት በርክቶ አያውቅም። እንደ ዘንድሮ በርካታ ጉዳቶች አጋጥመው አያውቁም። በአብዛኛው ከዚህ ቀደም የ ACL ጉዳት የሚስተዋለው የስፖርት ዘርፍ የቅርጫት ኳስ ነበር። አሁን የእግር ኳሱ ግን አሳሳቢነቱ ከጊዜ ወደ ጊዜ ከፍ እያለ ነው ብሎ ያወጣው ጥናት አለ። በዛ ዝርዝር መነሻ በማድረግ የሊሳንድሮ ማርቲኔዝ የሊቻ ጉዳት ምን ያክል ጠንካራ እንደሆነ እንመለከታለን። Anterior cruciate ligament ይባላል። ይሄ የጉዳት አይነት እና በጉልበት ጉዳት ነው በብዛት የሚያያዘው እና በጉዳቱ ላይ አንዳንድ የተሰሩ ጥናታዊ ጽሁፎችን ስመለከት አንዳንድ ጉዳዮች ይነሳሉ። እንደ ምክንያት ከሚጠቀሱ የዚህ የ anterior cruciate ligament የሚባለው ወይም ACL የሚባለው ጉዳት ጠንካራ እንደሆነ የሚያሳዩ ጥናታዊ ጽሁፎችን ስመለከት ነበር። ለምሳሌ እነዚህ ጉዳቶች ሊያስከትሉ የሚችሉ ምክንያቶች የተጠቀሱት በዋነኝነት load ነው። ጫና መብዛት፣ ተጫዋቾች ከአቅማቸው በላይ ሜዳ ውስጥ እንዲንቀሳቀሱ መደረግ። ይህን ደግሞ ጥናት ያቀረበው በአንድ ወቅት በ NBA ከፍተኛ ቁጥር ያለውን የ ACL ጉዳት የቅርጫት ኳስ ተጫዋቾች ሲያጋጥማቸው ከተክለ ሰውነታቸው ጋር ተያይዞ በጂም ቤት ሆነ በተለያዩ ስፖርቶች ላይ በሚቆዩበት ወቅት የሚያደርጉት የ physical ማጠንከሪያ ስራዎች እነዚህ የ NBA ተጫዋቾች በሜዳ ውስጥ በቅርጫት ኳስ በሚያደርጉበት ወቅት የላይኛው የሰውነታቸው ክፍል ከታችኛው ጋር መመጣጠን ሳይችል ቀርቶ በአንዳንድ መንሸራተቶች ከባድ ጉዳት ያጋጥማቸዋል። በተለይ ደግሞ በጋራ ለሁለት ከፍ ብሎ ዘለው ሲያስቆጥሩ በሚመለሱበት ወቅት የሰውነታቸው ክብደት ከእግራቸው ጋር መመጣጠን ሳይችል ቀርቶ በከፍተኛ load ይሄ የ ACL ጉዳት እንደሚፈጠር ነው እዛ ጋር ጥናታዊ ጽሑፉ የሚያሳየው። በእግር ኳስ ግን የ90 ደቂቃ እንቅስቃሴ በዘመናዊ እግር ኳስ ከፍተኛ load ያለው ፍጥነት፣ ጉልበት፣ የአካል ብቃት እንቅስቃሴ እንዲሁም እዚህ ላይ ደግሞ የታክቲክ ጥብቅ መሆን ሲጨመርበት የተጫዋቾች የ physical ለእያንዳንዱ ጨዋታ ዝግጁ መሆን ከ load ጋር በእኩል ጊዜ አጣጥሞ መሄድ ያስፈልጋል። ለምሳሌ ከዚህ ቀደም ከምናስታውሰው የ ACL ጉዳቶች መካከል አንዱ የሊቨርፑል አምበል ቨርጅል ቫንዳይክ ነው። ከዛም በኋላ በዘንድሮ የውድድር ዓመት ተመልከቱ፣ በፕሪሚየር ሊግ ታይረል ሚንግ ሁለት ጊዜ ነው የተጎዳው። በ18 ወራት ውስጥ ሁለቴ ተጎዳ። የዛሬ 2 ዓመት የተጎዳው ታይረል ሚንግ ዘንድሮ ተመለሰ፣ በድጋሚ ተጎዳ ACL። እንዲሁም ጋብርኤል ጄሱስን ተመልከቱ። ከተወሰኑ ጊዜያት በፊት በማንቸስተር እና አርሴናል ጨዋታ መካከል በሚደረግበት ወቅት ነው ጄሱስም ACL ያጋጠመው። ተውት፣ ሪያል ማድሪድ ቤት እንሂድና በማድሪድ ተጫዋቾች ላይ ያጋጠመውን የ ACL ብዛት ብንመለከት ኮርቷ ሁለቴ ያጋጥሞታል። ዳቪድ አላባ ከተነሳ በኋላ በ15 ቀን ልዩነት training ላይ የአንደኛው እግር ACL ን አገግሞ ከ9 ወራት በኋላ ሲመለስ ሁለተኛው እግሩ ነው የታመመው። እንደገና በድጋሚ ኦዌን ሃርግሬቭስ ከእግር ኳስ እንዲገለል የተገደደበት ጉዳት ነው። በጣም ህመሙ ቀላል የሚባል አይደለም። በተለይ የ recovery ቪዲዮችን በ social media የምትመለከቱ ከሆነ በቅርብ ጊዜያት ውስጥ አብዛኛውን የእግር ኳስ ቤተሰብ ሲያነጋግር የነበረው ቪዲዮ የኔይማር ነው። የመጀመሪያው stage የማገገሚያ ሂደት ወይም ከ surgery በፊት የሚሰጠው ሕክምና በጣም ለተጫዋቾች pain ያለው ነው። ከ50 ደቂቃ ከ40 ደቂቃ በላይ በቦታው ላይ ምንም አይነት የደም ዝውውር ስለሌለ ከፍተኛ የሆነ በሕክምና ባለሙያዎች የሚደረግ እንደ ማሳጅ አይነት ሂደት አለው። ያ ከፍተኛ ህመም አለው። መጀመሪያ የሚያገኙት አንድ direction አለ። ከዛም በኋላ ወደ surgery የሚካሄደው። ይሄ የህክምናው መንገድ ነው። የማገገሚያው መንገድ ግን ለአንድ professional ተጫዋች በእግር ኳስ ህይወቱ በጣም አድካሚና አልፊ ጊዜ ነው የሚሆነው። ለምሳሌ በዘንድሮ የውድድር ዓመት ሮድሪ 74 ጨዋታ የተጫወተ ተጫዋች አርሴናል እና ማንቸስተር ሲቲ በሚያደርጉት ጨዋታ በደንብ እንቅስቃሴውን ካያችሁ ከቶማስ ፓርቴ ጋር ተቀራርቦ ነው የቆሙት። ድንገት ሮድሪ sprint አረገ፣ በሰከንድ ልዩነት ነው በከፍተኛ ህመም የወደቀው። ጋቪን አስታውሱ። የጋቪ እንዲያው የ ACL ጉዳይ የሚያስገርም ነው። በእጅ መወርወሪያ position ላይ ኳስን control ለማድረግ የቀኝ እግሩን ሰዶ ሲመልስ ነው ይሄ ጉዳት ያጋጠመው። በይበልጥ ደግሞ ACL ን ከሚያስታውሱን ጉዳቶች መካከል አንዱ የትልቁ ሮናልዶ ነው። በጣም ምስሉን ለተመለከተ ወይ ቪዲዮ ላየ የሚሰቀጥጥ ጉዳት ነው የትልቁ ሮናልዶ እና level ም አለው። አሁን ላይ ለማገገም በዘመናዊ እግር ኳስ ደግሞ በጣም ከባድ ነው። ሂደቱን ከባድ ካደረጉ ምክንያቶች መካከል ከ surgery በኋላ አንድ ተጫዋች የመጀመሪያ 45 ቀናትን ጉልበቱ ራሱን በደንብ መልሶ እስከሚጠግን ድረስ ምንም አይነት ስራ አይሰራም። የማገገሚያም ሂደት በሳር ላይ መራመድም ክራንቹን ሊያስቀምጥ ይችላል። ነገር ግን ሰውነቱ ይጨምራል። ያ ተጫዋች ቁጭ ነው የሚለው። በዛን ሰዓት እንግዲህ የተጫዋቹ የአመጋገብ ስርዓት ይቀየራል፣ ሰውነቱ እንዳይጨምር። ከሜዳ መራቁ ብቻ አይደለም፣ በሳይኮሎጂ ደረጃ ይሄ ተጫዋች ከሜዳ ሲርቅ የሚያጋጥመው ጫና አለ። እዚህ ላይ ደግሞ ጉዳቱ ተጨምሯል፣ ህመም አለው። አንዳንድ ተጫዋቾች ከዚህ ህመም ካገገሙ በኋላ የሚሰጡት መግለጫ በጣም የሚያሳዝን ነው። መጸዳጃ ቤት ሁላ በአግባቡ ለመቀመጥ እስከሚከብድ ድረስ ከባድ pain አለው እና ትልቅ ጅማት ነው፣ ከጉልበትን የሚያያይዝ ጅማት ነው። በአጠቃላይ ከዋናው ግንኙነቱ የሚላቀቀውና ከፍተኛ ህመም ያለው ጠንካራ ጉዳት ነው። ለዛ እኮ ነው ማርቲኔስ ተቀይሮ ሲወጣ አይታችሁት እንደሆነ በጣም ሲያለቅስ ነበር። አንዳንድ ምስሎችንም ቪዲዮችንም ካያችሁ ይህ የ ACL ጉዳት እንዲሁ እንደ ቀልድ የምንመለከተው አይደለም። አንዳንዴ የሀገራችንን እግር ኳስ ስንመለከት የሀገራችንን ተጫዋቾች ፈጣሪ ነው የሚጠብቀው ይላል የዚህ ፕሮግራም ዋና አዘጋጅ አባ። እንደሚለው ከሆነ የሀገራችንን ተጫዋቾች ፈጣሪ ነው የሚጠብቀው እንጂ በዚህ ስቴዲዮም፣ በዚህ አጫወት፣ እዚህ ላይ ደግሞ አንዳንድ ተጫዋቾች የሚያደርሱት foul ን ደግሞ ስንመለከት እንደ አንድ ውድድር ቁጭ ብለን እየተመለከትን እንዲህ አይነት ሂደቶችን አለማየታችን ትልቁ ትልቁ ሰላም የሚሰጠን ጉዳይ ይሄ ነው። ACL ቢያንስ በውጭው ሀገር የማገገሚያው ሂደት፣ ሕክምናው፣ የተለያዩ ጉዳዮች ተደርሶበታል። ቢያንስ ቢያንስ ሕክምናው አለ። የማገገሚያው ሂደት ረጅም ቢሆንም ሕክምናው አለ። ነገር ግን በሀገራችን የሚገኙ ተጫዋቾች ከዚህ ጉዳት ራሳቸውን በደንብ የሚጠብቁበት ሂደት በየክለቡ የሚገኙ የሕክምና ሰራተኞች በደንብ ይሄን ነገር ሊያሳስቡ ሊያስቡበት ይገባል። እንኳን በሀገራችን ስታንዳርድ በውጩ ዓለም እንኳን ፈታኝ ሆኗል ይሄ ጉዳት እና ማርቲኔዝ ያጋጠመው ACL ነው። ማርቲኔዝ ብቻ አይደለም። ከቀናት በፊት ድራጉዚን ቶትናም በነበረው ጨዋታ ተቀይሮ ወጣ። የጉዳቱ አይነት ሲታይ ድራጉዚንም ACL ነው። ይሄ የውድድር ዓመት ሙሉ ያመልጠዋል። በተመሳሳይ ሊሳንድሮ ማርቲኔዝ እና ምን አይነት ከባድ እንደሆነ እንመለከታለን። የመጀመሪያው stage የማገገሚያው ሂደት ከቀዶ ጥገና በኋላ እንደነገርኳችሁ ከአንድ ወር በኋላ ተጫዋቹ የመጀመሪያውን stage ከእርምጃ ቢያንስ ቢያንስ ወደ 60 ሜትር መራመድና ቦታውን flexible ማድረግ አለበት ይላል። ከ2 እስከ 12 ሳምንት build stage ነው የሚባለው። Focus አድርጎ ራሱን በሕክምና ማዕከሉ የሚሰጠውን ትዕዛዝ መፈጸም ነው። ከ2 እስከ 12 ሳምንት። ከ12 እስከ 16 ሳምንት advanced stage ይባላል። ከ16 እስከ 24 ሳምንት ደግሞ preparation stage ይባላል ለቀጣዩ። እንዲሁም ከ24 እስከ 48 ሳምንት ድረስ ወደ normal activity የሚመለስበት ወቅት ነው። ይሄ ደግሞ stage ኡ ታይቶ የሚወሰን ነው። በትንሹ ይላል ከ surgery በኋላ አንድ ተጫዋች ወደ ሜዳ ለመመለስ ቢያንስ ቢያንስ ይላል የተጫዋቹ physical activity ታይቶ ለ2 ወራት መቀመጥ አለበት። ያለምንም activity መቀመጥ አለበት እና የምግብ ስርዓቱ መቀየር አለበት የግድ። ምክንያቱም ይሄ ተጫዋች ከሜዳ ውጪ የሚሰራውን የአካል ብቃት ስራ የማይቀጥል ከሆነ ሰውነቱ ይጨምራል። ሰውነቱ ከጨመረ ደግሞ ሜዳ ላይ እንደገና እሱን የጨመረውን ሰውነት ለመቀነስ የሚደረግ ሌላ አፋጣኝ ሂደት አለ፣ ተያይዞ የሚመጣ ጉዳት አለ። የዚህ ጉዳት ጣጣው በጣም ብዙ ነው እና በአንድ ወቅት የቫንዳይክን የ48 50 ደቂቃ የሚሆን interview ተመልክቼ ነበር። በዚህም ወቅት የዓለም አቀፍ የሕክምና ማዕከሎች እና የሊቨርፑል የጤና ክፍል ባለሙያዎች ባደረጉት ጥናትና በተለይ የሊቨርፑል የሕክምና department በዚህ ጉዳት ዙሪያ የሰራው research በአብዛኛው በዓለም ላይ የሚገኙ ክለቦች ይህን research እየተጋሩ ነው የሚገኙት። በዋነኝነት የፈለጉበት ምክንያት ደግሞ የቫንዳይክ የማገገሚያ ሂደት የመጨረሻ ይሄ ከፍተኛውን stage ACL ነው ቫንዳይክ ያጋጠመው። ታስታውሱ እንደሆነ በመርሲሳይድ ደርቢ እና በዛ ዙሪያ ከፍተኛ ጥናት አድርገው አብዛኛው ክለብ በዚህን ሰዓት የማገገሚያ ሂደት የሚጠቀመው በቫንዳይክ እና በሊቨርፑል ማዕከል የተደረገው የማገገሚያ ስርዓት ነው እና ይሄ ጉዳት እንግዲህ በጣም ፈታኝ ለተጫዋቾች እንደሆነ ይገለጻል። ከዚህ ቀደም አንድ የአትሌቲክስን ዘገባ ስመለከት ከ2010 እስከ 2017-18 የውድድር ዓመት ድረስ በፕሪሚየር ሊጉ በአጠቃላይ በ ACL ጉዳት ከሜዳ የራቁ የተጫዋቾች ቁጥር 10 ብቻ ነበር። ነገር ግን ከ2017 በኋላ 40 ተጫዋቾች የ ACL ን ጉዳት አስተናግደዋል ይላል። ከ2017 በኋላ ይሄ የዘመናዊ እግር ኳስ load ምን ያክል ተጫዋቾችን ለጉዳት እየዳረገ እንደሆነ፣ በተለይ የ fixture መደራረብ፣ ለምሳሌ በአንድ ወቅት የአጋጣሚ ጉዳይ ይሁን እንዴት እንደሆነ አላውቅም፣ ግን በሻምፒዮንስ ሊግ ሮድሪ መግለጫ ሰጠ። አሁንስ ሰለቸን፣ እንደገና ሌላ ተጨማሪ መርሃ ግብር ዩኤፋ እያዘጋጀ ነው። ይሄ ደግሞ ለተጫዋቾች ለእኛ ለጤንነታችን ምቹ አይደለም። ይሄ ነገር ሊታሰብበት ይገባል አለ። በቀጣይ እሁድ ሮድሪ ተጎዳ። በሻምፒዮንስ ሊግ በተመሳሳይ ቴርስቴገን እንዲህ አይነት አስተያየት ሰጠ። ቴርስቴገርን በ ACL በዘንድሮ የውድድር ዓመት ከባርሳ ሙሉ ከዚህ የውድድር ዓመት ውጭ ሆኗል በ ACL ጉዳት በረኛ። ስለዚህ ይሄ ጉዳት እንዴት ሊያጋጥም እንደሚችል፣ እንዴት ሊከሰት እንደሚችል ፍጹም አይታወቅም እና በዚህ ጉዳት ዙሪያ ጠንካራ ዶክተር የሚባለው በባርሳ ነው የሚገኘው። የነ ሮድሪ፣ የነ ቴርስቴገን፣ ሌሎችንም ተጫዋቾች የሚያክም በዘርፉ ጠንካራ ባለሙያ ነው። ዶክተር ሮማን ሱጋት ይባላል። ስፔናዊ ዶክተር ነው እና በ ACL ጉዳት ዙሪያ በዚህ በተጫዋቾች ሕክምና ላይ ጠንካራ ሐኪም ነው እና specialized ያደረገ ነው። በስፔን ነው የሚገኘው። አብዛኛውን ተጫዋቾችን surgery እያደረገ በተሻለ ደረጃ ጤንነታቸው ተጠብቆ የማገገሚያ ስርዓቱን ተከትለው ወደ ሜዳ እንዲመለሱ የሚረዳ ሊሳንድሮ ማርቲኔዝ በቀጣይ ቀናት ወደ ስፔን በረራ አድርጎ የመጀመሪያ stage ሕክምናውን ካደረገ በኋላ surgery ውን የሚያደርገው በባርሰሎና ነው። ሮማን ሱጋት ይባላሉ። እኚህ ዶክተር ናቸው። እንግዲህ የቀዶ ጥገና ባለሙያ የሆኑ ትልቅ የዘርፉ ባለሙያ ማለት ነው። እና ይሄ የ ACL ን ጉዳት ተከትሎ የተጫዋቾች ጉዳት ከጊዜ ወደ ጊዜ ከፍ እያለ አሁን ላይ ደግሞ አሳሳቢነቱ ከየትኛውም ጊዜ በላይ ጨምሮ ከባድ ደረጃ ደርሷል። እንግዲህ በእግር ኳስ እስካሁን መፍትሄ ያልተገኘለት ጉዳይ የለም። የመጨረሻ እንኳን ከባዱ hamstring አንድን ተጫዋች በ ACL ደረጃ ማለት የጊዜ የማገገሚያ ሂደቱ በ ACL ደረጃ የነበረውን እንኳን ከባዱን hamstring ተጫዋቾች እንዴት recover ማድረግ እንደሚቻል ከጊዜ ወደ ጊዜ በተደረገው ጥናትና ሙከራ በጥሩ ሂደት መፍትሄ ተገኝቶለታል። የተለያዩ አይነት ጉዳቶች፣ የዚህ ጉዳት ግን ጉዳይ ከትልቁ ሮናልዶ አንስቶ ለመጨረሻ ጊዜ እንደሰማነው የሊሳንድሮ ማርቲኔዝ ጉዳት ድረስ እስካሁን እንግዲህ መፍትሄው በተወሰነ መልኩ የማገገሚያ ሂደቱ ላይ ተገኘ እንጂ የሕክምናው ደረጃ እስካሁን በክለቦች መሀል መደረግ ያለበት ቅድመ ጥንቃቄም በግልጽ የወጣ ነገር የለም። ነገር ግን የሚጠረጠረው ጉዳይ የ load ነው። ተጫዋቾች ጠንካራና ተደራራቢ fixture፣ የጨዋታ ብዛት በብሔራዊ ቡድንም በክለብም የሚያደርጉት የጨዋታ ቁጥር አሁን ላይ Nation League፣ እንደገና ፊፋ Club World Cup በ32 ቡድኖች መካከል የሚደረግ፣ እዚህ ላይ ደግሞ በቋሚነት የሚደረጉ ወትሮም የነበሩ ትላልቅ ውድድሮች አሉ። እነ ዩሮ፣ አሁን ከቅርብ ጊዜ በኋላ የአፍሪካ ዋንጫ ይጀምራል። እንደገና ዓለም ዋንጫ እያለ ይቀጥላል። ጠንካራ ጊዜያት ለተጫዋቾች ተደራራቢ ጨዋታና load መብዛት ለእንዲህ አይነት የከፋ ጉዳት እየዳረገ ይገኛልና እንግዲህ ሊሳንድሮ ማርቲኔስ ከ8 እስከ 9 ወር ከሜዳ ይርቃል ማለት ነው። ያ ማለት በቀጣይ የውድድር ዓመት መሀል ላይ ምናልባት ወደ November አካባቢ ወደ ሜዳ ሊመለስ ይችላል። ይሄም ግምት ነው። የጉዳቱ መጠንና ሂደቱ የማገገሚያ ሂደቱ ታይቶ ተጫዋቹ እንግዲህ የሚመለስበት ጊዜ ቀነ ገደብ ይወሰንለታል ማለት ነው። ሮድሪ እንግዲህ ቀደም ብሎ በውድድር ዓመቱ መጀመሪያ አካባቢ ስለተጎዳ ፔፕ ጋርዲዮላ ምናልባት ወደ መጨረሻ አካባቢ ይመለስልኛል በሚል ታሳቢ ተደርጎ ከወዲሁ የዩኤፋ የጥሎ ማለፍ ስብስብ ውስጥ ሮድሪን አካተው በአዲሱ ስም ዝርዝር ለማስተላለፍ ማቀዳቸው እየተነገረ ነው የሚገኘው። ነገር ግን ጎን ለጎንም ኒኮ ጎንዛሌዝን ትናንት ምሽት በ deadline day የመጨረሻ የዝውውር መስኮት አስፈርመዋል። ግን ሮድሪንም በስብስባቸው ውስጥ ለማካተት አቅዷል። በአጠቃላይ ግን ይሄ ጉዳት በሀገራችንም የሚገኙ እንዲህ እየተመለከትን የምንዝናናውን እግር ኳስ ከሚያሳዩ መካከል የተጫዋቾች ጉዳት ደግሞ እግር ኳስ ውስጥ ብዙም የማይወደድ፣ የትኛውም ቡድን ከየትኛውም ቡድን ጋር የተቀናቃኝነት ስሜት ቢኖርም የተጫዋች ጉዳት ግን የአንዱ ቡድን ተጫዋች ተጎድቶ ሌላው ቡድን የሚጠቀምበት ሂደት እግር ኳስ ውስጥ በጣም የሚደብር መልካም ያልሆነ ነገር ነው እና የትኛውም ተጫዋች ሳይጎዳ በሙሉ ጤንነት ለቡድኑ ቢያገለግል ጤናማ እግር ኳስ መመልከት እንችላለን። የተጫዋቾች ጉዳት ግን ከጊዜ ወደ ጊዜ አሳሳቢነቱ ብቻ ሳይሆን በእግር ኳስ ሜዳ ውስጥ በሚደረጉ እንቅስቃሴዎች ተመልክተን እንኳን ለመርካት ውስን የሆኑ ጉዳዮች እንዲኖሩ ያደርጋል የተጫዋቾች ጉዳት መኖርና ሊሳንድሮ ማርቲኔዝ እንግዲህ አዲሱ የ ACL ጉዳት ያስተናገደ ተጫዋች ነው። እንዲሁም በፕሪሚየር ሊግ የሚገኘው ሌላኛው ተጫዋች ድራጉዚን፣ ሮማንያዊው አዲሱ ቫንዳይክ የሚል ቅጥል ስም የተሰጠው ተከላካይ በዘንድሮ የውድድር ዓመት ነው ቶትናምን የተቀላቀለው። እንግዲህ በግማሽ የውድድር ዓመት ተጫዋቹ በ ACL ጉዳት ከዚህ ዓመት ውጭ ሆኗል። በ top six ክለቦች ውስጥ ብቻ ታይረን ሚንግ፣ ድራጉዚን፣ ሊሳንድሮ ማርቲኔዝ፣ ሮድሪ በዘንድሮ የውድድር ዓመት ብቻ ያየ ነው። እንዲህ አይነት ቁጥር ደግሞ በፕሪሚየር ሊጉ የዚህ ጉዳት ግራፍን ስንመለከት ተመዝግቦ አያውቅም። ከባድ የውድድር ዓመት ክለቦች እያሳለፉ ነው።
የተጫዋቾችን ጤንነት ይጠብቁ፣ የቡድኑን ውጤት ይመልሱ። እግር ኳስ ውስጥ ከባዱ ፈተና በከባድ ወቅት ወሳኝ ተጫዋችን ማጣት ነው። ለአሰልጣኞች ከባድ ራስ ምታት፣ የቤት ስራ። አሁን ለሩበን አሞሪም ጉዳዩ ሁለት ነው የሚሆነው። ማርቲኔዝን ባላቸው quality የመተካት ትልቅ ኃላፊነት፣ ዩናይትድ ቀደም ብሎ ጉዳቱን ወይ ይሄ ተጫዋች ቀደም ብሎ ጉዳቱን ቢያስተናግድ ወይም የዝውውር መስኮቱ በዚህ ደረጃ የሚዘጋ ባይሆን ቢያንስ በተጫዋቾች ዝውውር position ኑን ለመተካት ጥረት ይደረጋል። የዝውውር መስኮቱ የሚዘጋበት ቀን ነው የሕክምና ውጤቱ የታወቀው። ማንቸስተር በቀሩት 12 14 ሰዓት ውስጥ ምንም ሊፈይድ አይችልም። የሊሳንድሮ ማርቲኔዝን ለመተካት በምን ያክል ፍጥነት ነው ወደ ዝውውር ወጥቶ ከፍተኛ የ position ኑን ተጫዋች ሊያገኝ የሚችለው? ለአሞሪም ጉዳዮቹን በይበልጥ ውስብስብ አድርጎታልና የክለቡ ወሳኝ ተጫዋች እንደሆነ እናውቃለን። በቅርብ ሳምንት ደግሞ በክለቡ ውጤት ላይ ቀጥተኛ ተጽዕኖ ሲፈጥር ነበር። ለምሳሌ በሬንጀርስ የዩሮፓ ሊግ ጨዋታ ለብሩኖ ፈርናንዴዝ የመጨረሻዋን ኳስ ማቀበል የቻለበት መንገድ፣ በማንቸስተር ደርቢ ለአማድ ዲያሎ የማሸነፊያዋን ግብ ሲያስቆጥር ያቀበለበት መንገድ፣ እንዲሁም በአንፊልድ አስደናቂ ግብ አስቆጥሮ ነበር። እንደምታስታውሱት 2-2 በተጠናቀቀው ጨዋታ በሊቨርፑል የመጫወቻ box ውስጥ ቀረብ ብሎ ካልተጠበቀበት position እዛ area ላይ እንዲገኝ ሩበን አሞሪም በሰጡት ሚና በአግባቡ ተወጥቶ አንፊልድ ላይ ግብ አስቆጠረ። በተጨማሪም ባለፈው ሳምንት ማንቸስተር ዩናይትድ በፕሪሚየር ሊግ ጣፋጭ 3 ነጥብ፣ ደካማ በነበረ እንቅስቃሴ ውስጥ ሆኖ ጣፋጭ 3 ነጥብ ሲያሳካ ፉላም ላይ 72ኛ ደቂቃ የጨዋታውን የመጀመሪያ ኢላማውን የጠበቀ ሙከራ ወደ ግብ መቀየር የቻለ ተጫዋች ነው። በማንቸስተር ዩናይትድ ውጤት ላይ ቀጥተኛ ተጽዕኖ እየፈጠረ ቡድኑ በመከላከል በኩል ጠንካራ እንዲሆን፣ በተቃራኒው ደግሞ በማጥቃቱም በኩል ከሌላው ጊዜ በተለየ ማርቲኔዝ በግብ ላይ ቀጥተኛ ተጽዕኖ እየፈጠረ በስተመጨረሻም እንግዲህ ባጋጠመው ጉዳት ምክንያት ማንቸስተር ዩናይትድ በኦልትራፎርድ በማቴታ ሁለት ግቦች በክሪስታል ፓላስ 2-0 በተሸነፈበት ጨዋታ ሽንፈት፣ 3 ነጥብ ማጣት፣ በድጋሚ ወሳኝ ተጫዋቾችን ሊሳንድሮ ማርቲኔዝን በ ACL ጉዳት ምክንያት ይሄን ሙሉ የውድድር ዓመት ያጠዋል ማለት ነው። እንግዲህ በበጎ እንዲመለስ፣ በቶሎ ተመልሶ ቡድኑ እንዲያገለግል ልባዊ ምኞታችንን እያስቀመጥን ፕሮግራማችንን like አድርጉ። አዲስ የሆናችሁ subscribe በማድረግ፣ ከሀገር ውጭ የምታደምጡ ደግሞ በ Super Thanks፣ በ Super Sticker ድጋፍ እንድታደርጉ የአክብሮት ግብዣችንን እያቀረብን፣ በተጨማሪም ከዚህ ፕሮግራም በፊት የቼልሲ የለንደን ደርቢ ድል ከዌስትሃም ጋር በስታምፎርድ ብሪጅ ያደረጉትን ጨዋታ እንዲሁም ምሽቱን የተጠናቀቀው የዝውውር መስኮት፣ የተዘጋውን የ January የዝውውር መስኮት የመጨረሻ ሰዓታት ትላልቅ ዝውውሮችን የሚቃኝ ሰፊ ፕሮግራም ወደ እናንተ ይዘን ቀርበናል። ሁለቱም ፕሮግራሞች እያዳመጣችሁ ይህንን ለሌሎች እያጋራችሁ ተደራሽነታችንን እንድታሰፉ የአክብሮት ግብዣችን ነው። የዕለተ ማክሰኞ ፕሮግራማችን በዚህ ተጠናቀቀ። ሰላም ቆዩ።